የቀድሞ የኢትዮጵያ ጠቅላይ ሚኒስትር የነበሩት የመለስ ዜናዊ ባለቤት ወይዘሮ አዜብ መስፍን እናታቸው ምን ገጠማቸው? ምን ነበረ ወይዘሮ አዜብ መስፍን የገጠማቸው? ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ የሆናችሁት subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎችን ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። በኢትዮጵያ ታሪክ እንግዲህ ለመጀመሪያ ጊዜ አባይን የደፈረ መሪ ለዛሬው ድልና አዲስ ቀን ኢትዮጵያኖች የተመኟትን ቀን እንዲያዩ የዳረጉት አባይን የደፈረ የምንጊዜ ምርጥ መሪ የኢትዮጵያ የቁርጥ ቀን ልጅ እንግዲህ ባለቤት የሆኑት ወይም የቀድሞ የኢትዮጵያ ጠቅላይ ሚኒስትር የነበሩት የመለስ ዜናዊ ባለቤት የነበሩት ወይዘሮ አዜብ መስፍን በደስታ ጊዜ በጣም ከባድ መርዶ ገጥሟቸዋል። በጣም በሚያሳዝን ሁኔታ ወይዘሮ አዜብ መስፍን ምንድን ነው የገጠማቸው? እንደምታውቁ እንግዲህ ወይዘሮ አዜብ መስፍን በትግል ሜዳም ከወያኔ ጋር አንድ ላይ በመሆን ወያኔን በመቀላቀል ለረጅም ዓመታት የጫካ ትግል የህሊና ጽናት በጣም በተለይ በርካቶችን ያስገረመበት፣ ከዛም አልፎ እንግዲህ ወያኔ አይነኬውን ደርግ መንግስት ገልብጦ ነው ወደ 4 ኪሎ የገባበት ሁኔታም የተፈጠረው። ወያኔ ከመጣ በኋላ ሁለት ነገሮች ናቸው ኢትዮጵያ ላይ የተነሱት። ከፊሎቹ ጥሩ ነገር መጥቷል ኢትዮጵያ ላይ፣ ምክንያቱም በብሔር ብሔረሰቦች እኩልነት፣ በቋንቋ የመማር ጉዳይ፣ አብዛኞቻቸው እንግዲህ በአንድ ቋንቋ ብቻ ነበረ ሲተዳደሩ የነበሩት። ኢትዮጵያኖች ለማውራትም ግዴታ የነበረበት ሁኔታ ነበረ የተፈጠረው። ያ ደግሞ ተቀርፎ ሁሉም ሰው በራሱ ቋንቋ እንዲማር፣ መጻፍ እንዲችል፣ መንቀሳቀስ እንዲችል ኢትዮጵያዊነት መንፈስ በማለት ወያኔ ሰበከው። ሌሎቹ ደግሞ አይ ወያኔ ያን ማድረግ አልነበረበትም፣ ክፍፍል በሀገሩ ደረጃ ፈጥሯል፣ በርካቶች የእርስ በርስ የብሔር ግጭት እንዲፈጠር ምክንያት የሆነው የወያኔ መንግስት ነው በማለት ነው። ወያኔ ስለመሆኑስ ይህን አመለካከትና ይህን ስራ ያመጣው ከምን አንጻር ነው? ታላቁ አሜሪካ ማየት ይቻላል። የተለያዩ state አሏት። የተለያዩ ቋንቋዎች ይነገራሉ። በአሜሪካ ውስጥ Spanish ይወራል። የላቲን ቋንቋዎች በብዛት የሚወሩበት ሀገር ነው። ግን በአንድነትና በህብረት ነው። እዚህ ሀገር ሰው በቋንቋ ስለይ በጣም የሚያሳዝነው ያው ልክ በብሔርተኝነት እንዲያስብ የሚደረገው ነገር ወያኔ ይህን አመለካከት ማምጣቱ ነው በማለት በርካቶች ዘንድ ነቀፌታ የተፈጠረበት ከዛም ደግሞ ከፍተኛ ተቃውሞ የተፈጠረበትም ነው። ያም ሆነ ይህ ግን በጣም ጥቂት ቁጥር የሚባሉት ታግሎ ለዚህ ደረጃ 4 ኪሎን መቆጣጠራቸው በርካቶችን ያስደመመበት ክስተትም ነው። በትግራይ የነበረው የትግራይ ተወላጆች እንደምታወቁት 5 ሚሊዮን ሆኖ ጥቂት ቁጥር ያላቸው ሰራዊቶች ናቸው እስከ 4 ኪሎ በጣም የመጡበት ጥበብና አካሄድ ከባድ ነበር። የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ እንግዲህ እሳቸው በህይወት ዘመናቸው በጣም ብልህና እያንዳንዷን እርምጃ ሲሄዱ በጣም በጥንቃቄና በጥበብ እንደሚመሩ ጭምርም ነው። ግን የሰው ሞት፣ የንጹሃን ህልፈት፣ በርካቶችን ደግሞ እንደ ቅጠል በርካታ የድሃ ልጆች የሞቱበት፣ በተለይ ደግሞ የ97ቱ ምርጫ ቅንጅት ባሸነፈበት ሰዓት ላይ ተጭበርብሮ እንዴት ሴራ ተደርጎ እንደገና ምርጫው ተቀልብሶ ዳግም ኢህአዴግ ስልጣን ላይ የቆየበትም ነው። ከዛ በኋላ ነው ኢህአዴግ ስልጣን ላይ ያለ ብዙ ደካማ ጎኖች ደግሞ በዛው ልክ ደግሞ ጠንካራ ጎኖች እንደነበሩትም በርካቶችም ይመሰክራሉ። ምክንያቱም መፈረጅ እንደማያስፈልግ ጭምርም ነው። የቀድሞ የኢትዮጵያ ጠቅላይ ባለቤት እንግዲህ ጠቅላይ ሚኒስትር መለስ ዜናዊ ባለቤት የሆነችው ወይዘሮ አዜብ መስፍን ስልጣን ላይ ያለች በጣም ብዙ ስራዎችን የሰራች ደግሞ በዛው ልክ ደግሞ በሙስናም እንደተከሰሱ ጭምርም ነው። በተለያዩ ልማቶች በአላሙዲን ስም ሲንቀሳቀሱ እንደነበሩ ጭምርም ብዙ ንብረቶችን በአላሙዲን ስም በባለሀብት ስም ሲያንቀሳቅሱ ከስር ሆኖ ለምሳሌ ወደ አርባ ምንጭ ብከድ የሙዝ ማሳ መሬት፣ ወደ ጅማ የቡና መሬት፣ የተለያዩ ቅሬታዎችና ተቃውሞ ስነሳ ከዛም የተወረሰበት ሁኔታም ነበረ የተፈጠረው። የቀድሞ የኢትዮጵያ ጠቅላይ ሚኒስትር ባለቤት እንግዲህ መለስ ዜናዊ ባለቤት ወይዘሮ አዜብ መስፍን ከዛ በኋላ እሳቸው እንዳለ ሙስናዎችን የሰሩትን ላጋልጣቸው መንግስት የማያስረኝ ከሆነ በማለትም በግልጽ በአደባባይ መናገራቸውም የሚታወስ ነው። ወያኔ ምን ያህል ህዝብን እንዳጭበረበረና በሙስና እንደተዘፈቀ በማለትም ማሳያ ነው በማለት በርካቶቹም ሀሳባቸውን ሲያነሱም ተስተውሏል። ታዲያስ አዜብ መስፍን አልታሰሩም። ምክንያቱም እሳቸው ቀድሞ ራሳቸውን ስላጋለጡ። አዜብ መስፍን ግን በአሁኑ ሰዓት በፖለቲካ ውስጥ ተሳትፎ እንደሌላቸው ጭምርም ነው። ግን አብዛኛውን ፖለቲካ ውስጥ ዝምታ እንደመረጡና በተለይ አሁን በከባድ በዋናነት እንግዲህ በትግራይ ፖለቲካ ውስጥ እየተንቀሳቀሱ ያሉት ሞንጀሪኖ ወይም ወይዘሮ ፈትለ ወርቅ ናቸው። አዜብ መስፍን በአሁኑ ሰዓት ዝምታ ቢመርጡም የእሳቸው ልጅ ግን ሰምሃል መለስ የምትባል በመውጣት አንዳንድ ፖለቲካዊ ንግግሮችን በመናገርም ትታወቃለች። ሰሞኑን ታዲያ አዜብ መስፍን በግድብ ቦታም ላይ ምረቃ ላይ አልተገኙም። በጣም በርካቶችን ያሳዘነ ክስተትም ሆኗል። ለምን እንዳልታደሙ ብቻ የሚታወቅ ነገር የለም። ታዲያስ ትላንትና የወይዘሮ አዜብ መስፍን እናት ከዚህ ዓለም መለየታቸው እንግዲህ ዛሬ ነው የተሰማው። የወይዘሮ አዜብ መስፍን እናት ወይዘሮ ቆንጂት ጎላ የቀብር ስነ ስርዓት መስከረም 1 ቀን 2018 ዓ.ም ዛሬ በቤተሰቦቻቸው እንደተፈጸመ የደረሱን መረጃዎች ያሳያሉ። በቤተሰቡ መግለጫ መሰረት የቀብር ስነ ስርዓቱ ዛሬ 5 ሰዓት ጀምሮ ነበረ የተከናወነው። በአዲስ አበባ ቅድስት ስላሴ ካቴድራል ቤተክርስቲያን ላይ ነው የተፈጸመው ማለት ነው። የቀብር ስነ ስርዓቱ ላይ የቤተሰብ አባላት፣ ወዳጅ ዘመዶችና ወይዘሮ ቆንጂትን የሚያውቋቸው ሰዎች ተገኝቶ የመጨረሻ ክብራቸውን እንደሚሰጡም ይጠበቃል። አጠቃላይ እንግዲህ ቀብር ስነ ስርዓታቸው ዛሬ ካቴድራል ቤተክርስቲያን ላይ እንደተፈጸመ ነው አሁን የደረሱን መረጃዎች የሚያሳዩት ማለትም ነው። ወይዘሮ አዜብ መስፍን እናት በመዲናችን አዲስ አበባ ካቴድራል ወይም ቅድስት ስላሴ ቤተክርስቲያን በርካታ ታዋቂ ሰዎች የሚቀበሩበት ቀብር ስፍራ እንደሆነ ጭምርም ነው። በዚሁ ስፍራ ዛሬ ቀብር ስነ ስርዓታቸው እንደመፈጸም ጭምርም የደረሱን መረጃዎችን በማስመልከት እንግዲህ የወጡት መረጃዎችን በማስመልከትም ነው በርካታ ኢትዮጵያኖች የሚቀበሩበትም ነው። ለዚህም ነው ወያኔ ከኢትዮጵያ ተገንጥሎ ይኖራል የተባለው ውሸት እንደነበረና አንዳንዶች እንግዲህ ያው negative ነገር ሁሌ ሙሉ በሙሉ ጥላሸት ለመቀባት እንጂ የትግራይ ተወላጆች ከኢትዮጵያ ተነጥሎ መኖር አይችሉም። ምክንያቱም አንድነትና ህብረት በፍቅር ነው የሚያምርብን፣ አንዱ ከአንዱ የሚለይበት አይደለም። ህዳሴው ግድብ ደግሞ ኢትዮጵያን ያስተሳሰረበት ክስተትም ነው የተፈጠረው። እንግዲህ የወይዘሮ አዜብ መስፍን እናት በማለፋቸው በርካቶች ሀዘናቸውን እየገለጹ ይገኛሉ። ደግሞም ለዚሁ እድሜ እግዚአብሔር ይህን የመሰለ እድሜ ጸጋ ሰጥቷቸው ይህን ሁሉ አይቶ ማለፍንም የመሰለ ነገር የለም። እጅግ አስገራሚ እንደሆነ ጭምርም ነው። የመጨረሻ የአባይ ግድብ ምረቃን ዋዜማን በማስመልከት ያን ሁላ አይቶ ማለፋቸው አንድ ታላቅ ነገር እንደሆነ ጭምርም ነው። እድሜ ጸጋ ነው። እግዚአብሔር ደግሞ የእሳቸውን ልጆች ልጅ ልጅ አይቶ አልፎም ደግሞ የልጅ ልጅ ልጅ ማየትም የሚችሉበት ቂም አያት ደረጃ የሚሄዱበት ሁኔታም ነው እግዚአብሔር የሰጣቸው። ያን እድል ሁላ አልፎ ይህን ማለፍን የመሰለ ነገር እንደሌለ ጭምርም ነው የወጡት መረጃዎችን በማስመልከትም ለእናንተ ይዤላችሁ የመጣሁት ማለት ነው። ቀብር ስነ ስርዓታቸው ዛሬ በመዲናችን አዲስ አበባ ቅድስት ስላሴ ካቴድራል ቤተክርስቲያን እንደተፈጸመ ጭምርም ነው የወጡት መረጃዎችን በማስመልከት የተጠናከሩ መረጃዎችን በማስመልከት ለእናንተ ይዤላችሁ የመጣሁት። በመስከረም 1 ይህን የመሰለ ነገር በጣም በሚያሳዝኑ አሳዛኝ ሁኔታ አሳዛኝ መርዶ መሰማቱ በርካቶችን ያሳዘነና እምባ ያራጨ ክስተት እንደሆነ ጭምርም ነው። ወይዘሮ አዜብ መስፍን ቤተሰቦቻቸውን አጠቃላይ መላ እሳቸውን የሚያውቁት ለዘመድ አዝማዶች መጽናናትን እንመኛለን እያልኩኝ መልካም በዓል፣ መልካም አዲስ ዓመት። እስካሁን ድረስ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል የምተላለፉት ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎችን ወደ አሁኑ ስለቀቁ ለማግኘት subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያደርጉ። ያን ሲያደርጉ ወደ አሁኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ቸር ያቆያችሁ።